Okay, question number 9፣ ዘጠነኛው ጥያቄ ደግሞ እንደምታዩት ጥያቄውን እዚህ ጋር ላሳያችሁ። ምንድነው የሚለው? The angles of a triangle are in the ratio of 2 to 3 to 1. What are the smallest and the largest angles ነው ያለው። እንደምታውቁት triangle ሶስት angle ኦች አሉት አይደለ? A triangle has three sides and three angles። Triangle ስንል ሶስት ሶስት ጎን ማለት ነው አይደለ እንዴ? ስለዚህ ሶስት side ኦች ይኖሩታል፣ ሶስት angle ኦች ደግሞ ይኖሩታል ማለት ነው። ለምሳሌ angle ኦቹን ለምሳሌ ይሄን አልፋ ብለው፣ ይሄን beta ብለው፣ ይሄን theta ብለው ሶስት angle ኦች ቢኖሩ እነዚህ ሶስቱ angle ኦች በምን ratio ተቀምጠዋል አለ? በ2 3 1 ratio ማለት ነው። በዚህ ratio ተከፋፍለውታል። ማንን ነው የሚከፋፈሉት በዚህ ratio? እንግዲህ እንደምታውቁት የማንኛውም triangle ላይ የሶስቱ angle ኦች ድምር 180 መሆኑ ይታወቃል። You know that alpha ሲደመር beta ሲደመር theta is equals to 180 degree. We know this one from geometry። ከ geometry እናውቃለን። The sum of the interior angles of a triangle equals 180 degree። So ሶስቱ angle ኦች ተደምረው 180 እንደመጡ እናውቃለን። ይሄ 180ን ለሶስት ተካፈሉት እነዚህ angle ኦች ማለት ነው። በምን አይነት ክፍፍል? በሁለት ratio ሶስት ratio አንድ ብለው ተከፋፈሉት ማለት ነው። Okay፣ ስለዚህ ስንት ስንት ይደርሳቸዋል ነው። ይሄ 180 ሶስት ቦታ በዚህ ratio ስናካፍለው ስንት ስንት ይሆናል ነው። አሁን ይህን ratio ለማወቅ ወይም ይሄ አባባል በሌላ አባባል እናንተ ለምሳሌ suppose 180 ብር ቢኖራችሁ እጃችሁ ላይ ለሶስት ልጆች ብታካፍሏቸው ገንዘቡን በዚህ ratio ስጧቸው ቢባል ስንት ስንት ነው የምትሰጧቸው እንደማለት ነው። ስለዚህ መጀመሪያ እነዚህን እንደምራቸዋለን። ስለዚህ ሁለት ሲደመር ሶስት ስንት ነው? አምስት። አምስት ሲደመር አንድ ስድስት። የሶስቱ ድምር ስድስት ይመጣል። The 180ን automatically ለስድስት እኩል እናካፍለው ስንት ይመጣል? 30 30 ይደርሳል። ስለዚህ እያንዳንዱ ድርሻ ለምሳሌ እንደ አክሲዮን ብትቆጥሩት፣ ይሄንን እንደ share ብትቆጥሩት፣ ለምሳሌ አንድ ሰው ሁለት አክሲዮን ቢኖረው፣ አንድ ሰው ሶስት ቢኖረው፣ አንድ ሰው አንድ ቢኖረው አጠቃላይ የአክሲዮኑ ብዛት ስድስት ነው። የተገኘው ትርፍ 180 ብር ቢሆን 180 ለስድስት እናካፍለው እያንዳንዱ አክሲዮን 30 30 ይደርሰዋል ማለት ነው። ስለዚህ ሁለት አክሲዮን ያለው ሰው ሁለት ጊዜ 30 60 ይወስዳል ማለት ነው። ሶስት ድርሻ ያለው ደግሞ ሶስት ጊዜ 30 90 ይወስዳል ማለት ነው። አንድ ድርሻ ያለው ደግሞ አንድ ጊዜ 30 30 ወሰደ ማለት አያችሁ። አሁን ስለዚህ 180ን ሶስት ቦታ በዚህ ratio ስናካፍለው ድርሻው ይሄ ነው የሚመጣው። ስለዚህ አንደኛው angle 60 ዲግሪ ነው፣ ሌላኛው angle 30 ዲግሪ ነው፣ ሌላኛው angle 90 ዲግሪ ነው እያልን ነው። Check ብታደርጉት ድምሩ 180 ይሰጣችኋል። Look at this፣ 60 እና 30 90 ነው፣ 90 እና 90 180 ይመጣል። እንደምታዩት largest ኡ ማን ነው ማለት ነው? 90 ነው። This is the largest angle of the three and this one is the smallest angle ማለት ነው። ስለዚህ አንድ triangle angle ኦቹ በሁለት ሶስት አንድ ratio በዚህ ratio ከተከፋፈሉ angle ኦቹ የሚኖራቸው ድርሻ ይሄ ነው። So the largest angle is 90 degree and the smallest angle is 30 ዲግሪ ይሆናል ማለት ነው። This is very simple question። በተመሳሳይ በእንደዚህ አይነት መንገድ የተለያዩ ratio ጥያቄዎች መስራት ትችላላችሁ።